የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ባሳለፍነው ሳምንት ከሽብር ቡድኑ ህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል ጋር ስለመወያየታቸው ከድርጅቱ ቃል አቀባይ ስቴፈን ዱጃሪች ሾልኮ የወጣው የኢሜይል መልእክት አረጋግጧል። ዋና ጸሐፊው አንቶኒዮ ጉቴሬዝ ከሽብር ቡድኑ መሪ ጋር ስለማውራታቸው የሚያመላክተው መረጃ ይፋ የሆነውም የመንግስታቱ ድርጅት ቃል አቀባይ ስቴፈን ዱጃሪች በጎርጎሮሳውያኑ ነሐሴ 25 2022 የተባበሩት መንግስታት ድርጅትን ዜና በቋሚነት ለሚዘግቡ ጋዜጠኞች በላኩት የኢሜይል መልእክት ላይ እንደሆነም ነው የተነገረው። የተባበሩት መንግስታት ድርጅት ዋና ጸሐፊ በቀጥታ ከሽብር ቡድን ጋር ድርድር ሲያደርጉ ታይቶ የማይታወቅ እንደሆነም ነው የተነገረው። ህወሓት ዛሬም ድረስ በዓለም አቀፉ የሽብር መረጃ ቋት Global Terrorism Database ውስጥ ተመዝግቦና በኢፌዴሪ ህዝብ ተወካዮች ምክር ቤት በሽብርተኝነት ተፈርጆ ሳለ የድርጅቱ ዋና ጸሐፊ ከሽብርተኛ ቡድኖቹ አይኤስአይኤስ፣ አልሸባብና ቦኮ ሀራም ጋር በቀጥታ እንደማይደራደሩ ሁሉ ከሽብር ቡድኑ ህወሓት ጋር መደራደር እንደሌለባቸውም ተመላክቷል። አንቶኒዮ ጉቴሬዝ ይህንን ማድረጋቸው የተባበሩት መንግስታት ድርጅት መተዳደሪያ ቻርተር አንቀጽ 51ን የሚጻረር ነው። የድርጅቱ አባል ሀገራት ራሳቸውን ከሽብርተኝነት በግልም ሆነ ከጎረቤትና አጋር ሀገራት ጋር በመደጋገፍ ራሳቸውን መከላከል ይችላሉ የሚለውን በቻርተሩ ላይ የተቀመጠውን መብት የሚጥስ እንደሆነም ነው የተነገረው። የድርጅቱ ቃል አቀባይ ስቴፈን ዱጃሪች ባለፈው ሐሙስ ዕለት የህወሓት ቡድን መቀሌ ከሚገኘው የዓለም ምግብ መርሃ ግብር መጋዘን 570 ሺህ ሊትር ነዳጅ የጫኑ 12 ተሽከርካሪዎችን መዝረፉን ባወገዙበት መግለጫ የሽብር ቡድኑ ህወሓት የተመድ ሰራተኞችን ስለማፈኑና ስለማጥቃቱ ያሉት ነገር ግን የለም። ከዚያ ባለፈም ቃል አቀባዩ ህወሓት ሰዎችን በግዳጅ ለጦርነት እየመለመለ ስለመሆኑም ዝምታን መርጠዋል። ህወሓት ባለፈው ሳምንት ለ5 ወራት የዘለቀውን የተኩስ አቁም ስምምነት በመጣስ ጥቃት መሰንዘር መጀመሩም ይታወቃል።